በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን የእናታችን የቅድስት ድንግል ማርያም የውዳሴ ማርያም ትርጉም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህንን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ተናግሮታል። ሶርያዊ በሀገሩ ለብሃዊ በተግባሩ ያሰኛል። ይህም የቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበር። አርዮስን አውግዘው ሃይማኖትን ተመልሰው ከአደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልሙ ራእይ ያያል። ራእዩንም እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽን ነውና በትምህርቱ የሰው ልቦና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ባስልዮስም ቁጥሩ ከ300 ነው። ደርሶም ተመልሶ እንደሆነ በደዌም በእርግና ምክንያት ቀርቶ እንደሆነ የቀረበት ምክንያት አልታወቀም። ከዚህ በኋላ መምህርን ካወጡበት ሲያገቡ ትቶ መሄድ ስርዓት አይደለምና፣ መምህሩን ካወጡበት ሲያገቡት ትቶ መሄድ ስርዓት አይደለምና መምህሩን ካወጣበት አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋር ቢጫወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ የመንፈስ ቅዱስ ነውን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ሄደ። ስለሄደ ግን እንዳየው ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ካባ ላንቃ ለብሶ ኩፋር ጠምጥሞ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዳለ እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን እንዳለ ማር ይስሐቅ። እስመ ውስተ ምይንት ነፍስ ኢተኀድር ጥበብ እንዳለ እነርሱንም ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላቸዋል። ለመንፈስ ቅዱስ ሁለት ግብር አለው ወይስ ለሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ካፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት፣ ሶስተኛ ተሐዋስያን ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። ይህን የመናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው እንቃወማለን ይላሉ። ነገር ግን አይፈርስም፣ ለከዊነ እሳት ደርሶ ነበርና ያቃጥላል። አራተኛ ስሙን አያውቅ ሀገሩን አይጠይቅ እንዲሉ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጥሩኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጫወቱ ጨዋታው ባይካተትለት አባቴ ጸልይ እና የእኔ ቋንቋ ለአንተ የአንተ ቋንቋ ለእኔ ይገለጥልኝ አለው። ጸልዮ የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾላቸው ሲጨዋወቱ አድረው ሲነጋ አሰናብተኝ ልሂድ አለው። መቼ ልትሄድ አምጥቶሃል ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ሀገር ከፍሎ አስተምር ብሎ ሰጠው። ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው ካባ ላንቃ ለብሰው ለብሰ ሥጋውን ደሙን እንዲያከብሩ እንዲለውጡ፣ እርሱስ በውስጥ የሚለብሰው ማቅ ነበር። ከዚህ በኋላ እምአዝማደ ነገሥት ይላታል። ከአዋልደ ንግሥት ወገን የምትሆን አንዲት ሴት ነበረች። ኃጢአቷን እየጻፈች የምታኖር ስለምን ቢሉ ለመንገር ብታፍር አንድም ቢበዛ አንድ ቀን መጥታ እንደተጠቀለለ ይዛ አባቴ በዚህ ያለው ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታ አየች። ዘእጽብት ለነጊር ለገቢርም ይላታል። ይህችሳ አለችው። ይህስ ለቅዱስ ኤፍሬም ቢቻል እንጂ ለእኔስ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና። ዳግመኛ ስትሄድ ስትመጣ ድካም ያለባት ነውና በፈሊጥ ቀኖና ይሁናት ብሎ ነው። ሄዳ አባቴ በዚያ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህስ ከሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና። ዳግመኛ ስትሄድ ስትመጣ ድካም ያለባት ነውና ቀኖና ይሁናት ብሎ ስለሄድሽ ግን እንደቀደመው በሕይወተ ሥጋ አታገኘው። ሙቶ ሊቀብሩት ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ካስከሬኑ ላይ ጣይው ይፋቅልሻል አላት። ብትሄድ ሞቶ ሊቀብሩት ይዘውት ሲሄዱ አገኘች። ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ስእለተ አሐቲ ብእሲት ከመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ማዕርግ ደግነትን ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተስርዩ ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። አብሮት ተምሯል። ሊጠይቀውም መጣ። ሰላም ለኪ ኦ እግዝእትየ ማርያም ድንግል እያለ ሲያስተምር ሰማው። ኦ እግዝእትየ ከማን አገኘኸው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም፣ ይመስክር ይመስክር ተባብለው ከመቃብሩ ላይ ቢሄዱ አስሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። ከሞተ በኋላ የሚናገረውን አውቆ ማመስገን። ሶርያዊ በሀገሩ ያሰኘው እስከዚህ ነው። ለብሃዊ በተግባሩ ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዓመት ልብሱን የዕለት ምግቡን እያስቀረ ይመጸውት ነበር። ሲመጸውትም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም፣ በእመቤታችን ስም ይመጸውት ነበር እንጂ ንቋቸውም አጥቅቷቸውም አይደለም። የእመቤታችን ፍቅር ባያደርሰው ነው እንጂ። እመቤታችንንም ከመውደዱ የተነሳ እመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያለ ሲመኝ ይኖር ነበር። የፈለጉትን መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 14000 ድርሰት ደርሷል። አኀዝ እግዚኦ ሟግደ ጸጋከ እስኪል ድረስ። የሚጸልየውም ጸሎቱ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ 64 64 ጊዜ ይጸልይ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የነግህ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን ይዘጋጃል። የብርሃን ድባብ ይዘረጋል። ከዚያም ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማዕታት ሰማያውያን መላእክት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር አለችው። በተረቱበት መርታት ልማድ ነውና እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መልአኩ መንፈስ ቅዱስ ይመጽእ ላዕሌኪ ብሏት ነበርና ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙሩ ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲጽፍ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲደርስ እንደዚያ ነው እንጂ።
ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራወ ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ ምክንያተ ፍጥረት በህላዌሁ እንዲለው አስራወ ፍጥረታት ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል፣ ሐኖስ ነው። አንዱን በዙሪያው ወስኖታል። አንዱን እጅ አጽንቶ የብርሃን ማህደር አድርጎታል፣ ጠፈር ነው። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነቻ ብሎ ዕለቲቱ የእርሷ ጠፈር ከእርሷ የነሳው ሥጋ ብርሃን የጌታ ምሳሌ በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ በበአርአያሁ ወበበአምሳሊሁ ባለ ጊዜ በእጅ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእርሷም የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷ ብርሃን ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን ምሳሌ። ያስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በልባቸው የሚሳቡ የሕጋውያን፣ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን፣ በክንፋቸው የሚበሩ ተመስጦ ያላቸው የሰማዕታት ምሳሌ። ዕለቲቱ የእመቤታችን ባሕር የጥምቀት ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩሉ ፍጥረት አዳም ተገኝቷል። ዳግማዊ አዳም ጌታም ከእርሷ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝቷል። ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዳለ ከእርሷ የመንፈሳውያን ዕረፍት ጌታ ተገኝቷልና። ውዳሴ ዘሰኑይ፣ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ፈቀደ እግዚእ ብሎ ይጀምራል። በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ያደርገው ዘንድ ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። ተሚያጠ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት እንዳለ ሳዊሮስ፣ ስመ ወግብረ ወልድ እንዳለ ቄርሎስ፣ ወክብረ ወልድም ይላል። አንድም ያዘነ የተከዘ አዳምን ሊያድነው ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ እጠጣ ነበር፣ በዚህ ጊዜ ተድላ ደስታ አደርግ ነበር እያለ ያዝናል። እርሱ ግን አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ ብሎ ነውና ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዳለ። አንድም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣ ወደደ። ተከዘት ነፍስየ እስከ ለሞት። አመስግነኝ ብትለው ምን ነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ አዳምን አስከትላው መጥታ ነበርና ቢያየው አነሳው። አንድም ነገር ከስሩ ውሃ ከጥሩ እንዲሉ አዳም አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ይላል። ያስ ቢሆን ስለምን ፈቀደ እግዚእ ብሎ ስለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ ከዚያ ሁሉ ታኦፊላ ቅዱስ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ እንዳለ መክበሪያውን ሲሻ። ወያግብኦ ኀበ ዘትካት መንበሩ ወደ ቀደመ ክብሩ ወደ ቀደመ ቦታው ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ክብር ቢሉ ልጅነትን፣ ቦታ ቢሉ ገነትን የመሰለ የለምና ፍጡር ከሆነ ያለበት ቦታ መኖር አይቻለውምና ከዚያውም ዘንድ ካለመደው የለመደውን ቢሰጡት ደስ ይለዋልና። ይህማ ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለም ቢሉ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ እንዳለ ዮሐንስ አፈወርቅ፣ ይጸውር ድደ ወይነብር ጠፈረ እንዳሉ 300። ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለምን ቢሉ የእርቅ ምልክት ነው። ንጉሥ የተጣላውን ሰናፊልህን አትታጠቅ፣ እንዲህ ካለበት ቦታ አትውጣ ብሎ ወስኖ ያግዘዋል። በታረቀውም ጊዜ ርስቱ፣ ጉልቱን፣ ቤቱን፣ ንብረቱን ይመልስለታል። እንደዚህም ሁሉ የእርቅ ምልክት ነው። ሰአሊ ለነ ቅድስት። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ካደረገው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥቦውን ልቦውን በልቦናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ንጽሕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷ ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፈው ቢሆን ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ሰአሊ ለነ ቅድስት ማን ተናግሯታል ቢሉ ቅዱስ ኤፍሬም ተናግሯታል። ይህማ እንዳይሆን በግብፃውያን በመጽሐፋቸው በቃላቸው አይገኝምሳ ብሎ ቅዱስ ያሬድ ለዜማ መክፈያ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል ይላሉ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ብርሃን ብሎ የሚያመጣ ነውና እንደ አርእስት ሰረቀ ብሎ አነሳ። ፈቀደ ብሎ ነበርና ወዶም አልቀረም። ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። ወአድኀነነ ተወልዶም አዳነን። በሥጋ አለ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዳለ ልደቱን በዘር ላደረገው እንበለ ዘር ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ እንበለ እም እንደተወለደ ያስረዳናል። ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዳለ ሱንትዩስ። ዳግመኛም በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ባሉት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲ ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዳለ። ያውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ይፈጸም ዘንድ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌውም አዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀን ለመወለዱ ምሳሌ። ሔዋን ከኅቱም ገቦ ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ። ቤዛ ይስሐቅ በግዕ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስ በኅቱም ማኅፀን ለመወለዱ ምሳሌ። ጽምአ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። ትንቢትን አውቆ አናግሯል። ምሳሌውንም እንጂ አውቆ አስመስሏል። ፍጻሜው እንደምን ነው ቢሉ ከመ ትኩን መርዓይተ ለሃይማኖት ዐባይ እንዳለ ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ፣ አንድም ድንግል ወእም ስትባል መኖሯ አምላክ ወሰብእ ሊባል ለመኖሩ ምሳሌ ነውና። ለሔዋን እንተ አስሐታ ከይሲ፣ ከይሲ ባሳታት በሔዋን ምነው ከይሲ አለ ዲያብሎስ አይደለም ያሳታት ቢሉ ልሳነ ከይሲ ተሰውሮ ነውና። አንድም በማኅደሩ ከይሲ አለው። ኀዳሪን በማኅደር ማኅደርን በኀዳሪ መጥራት ልምድ ነውና።
አንድም በግብሩ ከይሲ አለው። እባብ በመርዙ እንዲጎዳ ዲያብሎስም በግብሩ በነገሩ ይጎዳልና። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ፣ ጻዕርሽን፣ ጋርሽን፣ ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዳለ። ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ፣ ሰውን ወደደና ዋዌውን ታግሶ አግዓዛ ነፃ አደረጋት። ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዳለ። አባ ሕርያቆስ ሔዋን ምክንያተ ስህተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ቢያያት አነሳት። ሰአሊ ለነ ቅድስት። ሔዋንን ነፃ ካወጣት ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቡን በልቦናችን ሳይብን አሳድርብን። ኢየሱስ ክርስቶስ ቃል ዘተሰብአ ፈቀደ ሠምረ ያልሁት ሰው የሆነው ኢየሱስ ክርስቶስ ነው። ይህም ስም ብቻ የመለኮት ብቻ የትስብእት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት። ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዳለ። ወኀደረ ላዕሌነ። ተሰብአና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ተሰብአ ያለውን ይዘው ተለወጠ እንዳይሉበት ኀደረ አለባቸው። ላዕሌነ አለ ነፍስ አልነሳም፣ ምትሃት ሥጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። በውስቴትነ ይላል፣ በጽር ምላሹ እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ሥጋንም ነፍስንም እንደተዋሃደ ለማጠየቅ ላዕሌነ በውስቴትነ አለባቸው። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንደ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ ልጅ የሆነ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው። ለእርሱ የአብ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዳለ። አንድም ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ወይሰግድ ከመ ዋሕድ እንዲል። አንድም የአባቱን ጌትነት በደብረ ሲና እንዳየን የእርሱንም ጌትነት በደብረ ታቦር አየንለት። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እርሱም ሥጋን ተዋህዶ የ4 ቀን ሬሳ አልዓዛርን ሲያስነሳ አየነው። የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ልማድ ነው እንጂ ሁሉም በሁሉ አሉ። ያውስ ቢሆን ወዴት ነበረና ርኢነ አለ ቢሉ የብሉዩን የእነ ሙሴን ዓይን ለዓይን አድርጎ የሐዲሱን የእነ ጴጥሮስን ዓይን ለዓይን አድርጎ ከዚህ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል አድርጎ። ሠምረ ይሣሀለነ ይቅር ይለን ዘንድ ወደደ፣ ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ ሠምረ አለ። ለአዳም፣ ለሔዋን፣ ለእናቱ፣ ለሥጋ፣ ለነፍስ፣ ለደመ ነፍስ እንደ ካሰ ለማጠየቅ። ሰአሊ ለነ ቅድስት። ይቅር ይለን ዘንድ ከወደደ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቡን በልቦናችን ሳይብን አሳድሪብን። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ትንቢት በሚገልጽ በመንፈስ ቅዱስ የአማኑኤልን ምስጢር አየና ወበእንተዝ ጸርሐ እንዘ ይብል፣ ስለዚህ ነገር አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዳለ ሳዊሮስ። ጸርሐ አለ ጮሆ የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ይደርሳልና ጸርሐ አለ እንጂ ተናገረ ሲል ነው፣ ተናገረ ሲል ነው። ሕፃን ተወልደ ለነ፣ ሕፃን ተወለደልን። ወልድ ተውህበ ለነ፣ ወልድ ለሕማም ለሞት ተሰጠልን። አንድም ወልድ ተውህበ ለነ ለኩነተ ሥጋ ተሰጠልን። ወሕፃን ተወልደ ለነ ሕፃንም ሆኖ ተወለደልን። ለመለኮት የአካልም የክብርም ሕጸጽ ነበረበት። ሥጋ ምላት የአካልም የክብርም ሕጸጽ ነበረበት። ሥጋ ምላት ሆነው የሚሉ መናፍቃን ነበሩና ለነ አለባቸው። ለእርሱ ቢሆን ሎቱ ይል ነበረ። ይህም በአርዮስ ያሳይበታል። ሰአሊ ለነ ቅድስት። ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን ወዶታልና። ወመጠወ ወልዶ ዋሕደ፣ ልጁን ለሕማም ለሞት እስከ መስጠት ደርሶ አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ኩሉ እንዳለ። ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም፣ ይሕየው እስከ ለዓለም ኩሉ እስከ ለዓለም ዘየአምን እስከ ለዓለም ብሎ ይገጥመዋል። ኩሉ እስከ ዓለም እስከ ምጽአት ድረስ የሚነሳ ትውልድ ሁሉ ዘየአምን እስከ ለዓለም እስከ ምጽአት ድረስ የሚያምንበት አለ። ከዚያ በኋላ ያመኑት እምነት አይጠቅምምና ከዚያ በኋላስ አይሁድስ እንኳን እፎኑ ርእይ ታመጽእ አሚነ እንዳለ ዮሐንስ አፈወርቅ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነ ትርስቱ ይላሉ። ጥበብ አይጠቀሙበትም እንጂ ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ማየ አይኅ እንዳለ ሙሴ፣ ኢወለደት ሜልኮል እስከ አመ ሞተት እንዳለ ሳሙኤል። ፈነወ ለነ መዝራዕቶ ልዑለ፣ ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወ ማለቱ አንድ ሰው ሌላውን እንደሚልከው አይደለም። ከአንድ ቦታ ወደ ሌላ ቦታ ሰደደው ማለት አይደለም። ወልድ ሰው እንዲሆን ስጋን እንዲለብስ በስጋዊ አካል እንዲገለጽ ምድራዊ አገልግሎት እንዲያገለግል የአብ ፈቃድ ሆነ ማለት ነው እንጂ። በወልድ ሰው መሆን ዓለሙ ይድን ዘንድ የሦስቱ የአብ የወልድ የመንፈስ ቅዱስ ፈቃድ አንድ ነውና። ጌታን ክንድ አለው። የሰው ኃይሉ በክንዱ እንዲታወቅ የአብ ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀውን ዕቃ አንስቶ ይመለሳል። እርሱም ከአብ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በእርሱም ጻድቃንን ንዑ ኀቤየ ብሎ ያቀርብበታል፣ ኃጥአንን ሁሩ እምኔየ ብሎ ያርቅበታልና። ሰአሊ ለነ ቅድስት። እደ መዝራዕቱ ከሚባል ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ዘሀሎ እምቅድመ ዓለም የነበረው ወይሄሉ ዓለምን አሳልፎ የሚኖረው ዘመጽአ ለኩነተ ሥጋ የመጣው ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ። ዳግመኛ ዓለሙን ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ሰው የሆነውም ሰው ሆነ ማለት ምንድን ነው ቢሉ ፍጹም ለማለት ደገመው። አንድም ዘሀሎ እምቅድመ ዓለም የነበረው ወይሄሉ ዓለሙን አሳልፎ የሚኖረው ዘመጽአ ዓለሙን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው። ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ፣ ለኩነተ ሥጋ የመጣው ዳግመኛ ዓለሙን ለማሳለፍ የሚመጣው ነው። ዳግመኛ ዓለሙን ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዳለ። ከዚህም ነፍስ አልነሳም ምትሃት ኅድረት ተለወጠ የሚሉ መናፍቃን አሉና ለዚህ ያመጣል። ኢተባዕደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ። አሁን አሁን ነፍስ አልነሳም ምትሃት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በስራው ሁሉ ከእኛ ጋር አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ።
ወአሐዱ ህላዌ አንድ ባህሪ ነው እንጂ። ወአሐዱ አንድም ነው እንጂ። ሶስት ጊዜ አሐዱ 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 አለ፣ በሶስት ወገን ይመሰላልና። በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ። መለኮት ዘእግዚአብሔር ቃል አካላዊ ቃል። አንድም አሁን ህድረት ላለው ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋህድ በስራው ሁሉ ከነሳው ሥጋ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ። ወአሐዱ ህላዌ አንድ ባህሪ ነው እንጂ። ወአሐዱ መለኮት አንድ አካል ነው እንጂ። እስመ ሰለስቱ ሁልቆ መለኮቱ እንዳለ። አንድም ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋህድ ሰውም ቢሆን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አልተለየም። አላ አሐዱ ራእይ አንድ ህብረ መልክ ነው እንጂ። ወአሐዱ ህላዌ አንድ ባህሪ ነው እንጂ። ወአሐዱ መለኮት አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል። ዘእግዚአብሔር ቃል አካላዊ ቃል። ሰአሊ ለነ ቅድስት። ሰውም ቢሆን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥቦውን ልቦውን በልቦናችን ሳይብን አሳድሪብን። ተፈስሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ተፈስሒ ደስ ይበልሽ። በሀገሪቱ ሰዎችን መናገር ነው። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም፣ ዳግማይ አዳም ክርስቶስ በአንቺ ተወልዷልና። አንድም የነቢያት ሀገር ትንቢታቸው ቤተ ህብስት እመቤታችን ተፈስሒ ደስ ይበልሽ። ወአምጽኡ ልሔሞሙ እንዲል ህብስቶሙ ሲል ዳግማይ ክርስቶስ እምኔኪ ከአንቺ ብቻ ከአንቺ ባህሪ ተወልዷልና በምን ይመስለዋልና ዳግማይ አለው ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንደጎዳው ጌታም በትሩፋቱ ሰውን ሁሉ አድኗልና። አንድም አዳም ከህቱም ምድር ተገኝቷልና ጌታም ከህቱም ማኅፀነ ድንግል ተገኝቷልና። ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት፣ የቀደመ ሰው አዳምን ከሲኦል ወደ ገነት ከሐሳር ወደ ክብር ይመልሰው ዘንድ። ይስዓር ፍትሐ ሞት ስዒሮ ሲል ነው። የሞትን ፍርድ አጥፍቶ ታሪክ አብይ ነጌ ውርዝው ነጌ የሚባሉ አሉ። ይህ አብይ ወርቹ የጠነከረ አይታጠፍለትም። እረፍት ሲሻ ከገደል ከዛፍ ስር እየተጠጋ ያርፋል። አዳኞች የተጠጋበትን ዛፍ አይተው ከርክረው እንዳይጠረጥር ጭቃ ቀብተው ይሄዳሉ። እንደ ልማዱ ሊያርፍ ይመጣል፣ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና መነሳት ይሳነዋል። ይጮሃል። ጩኸቱን ሰምቶ አበይት ነጊያት ይመጣሉ። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት ቢሳናቸው አንድ ሆነው ይጮሃሉ። ጩኸታቸውም ሰምቶ ውርዙ ነጌ ይመጣል። ወርቹ ያልጠነከረ ነውና ከኩንቢው ገብቶ ያስነሳዋል። ምሳሌ አብይ ነጌ የተባለ አዳም ነው። አዳኞች የተባሉት አጋንንት ናቸው። በዕፅ ምክንያት እንደወደቀ በዕፀ በለስ ምክንያት ከገነት ወጥቷል፣ ከክብሩ ተዋርዷል። እንደ መጮሁ ንስሐ መግባት ነው። ጩኸቱን ሰምተው አበይት ነጊያት እንደ መምጣታቸው ነቢያት፣ ካህናት መነሳታቸውን መናገር ነው። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት እንደተሳናቸው እንደ አዳም ንጽሐ ጠባይ አድፎባቸዋልና በግዝረታቸው በመስዋዕታቸው ማዳን ተስኗቸዋል። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት እንዳለ ኤርምያስ። አንድም አንድ ሆኖ እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብለዋል። ጩኸታቸውን ሰምቶ ውርዙው ነጌ እንደ መምጣት አንሥእ ኃይለከ ፈኑ እዴከ ያሉትን ልመናቸውን ሰምቶ ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከኩንቢው ገብቶ እንደ ማስነሳት የአዳምን ባህሪ ባህር ቢያደርግ በአዳም የተፈረደውን መከራ ተቀብሎ ማዳኑን መናገር ነው። ወቦአ እግዚእነ ኢየሱስ ውስተ ኩሉ ጸዋትወ መከራ እንተ አልባቲ አመከረነ ጸላኢ እንዲል። ኦ አዳም መሬት አንተ ወትገብእ ውስተ መሬት ግባ ሲል ነው። መክሊተ ወርቅ ትገብራ ወትቀብኣ በፒሳ እንዳለ አዳም ጥንቱንም መሬት ነህ፣ ወደ መሬትነትህ ተመለስ። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር ትበዛለች አለ። በኃጢአቱ ስፍራ ጽድቁ ስለገባበት።
አንድም አዳምን በብርሃን ተከቦ ቢያየው ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ያደንቅበታል። አንድም ጌታ ሰው መሆኑን በምልአተ ኃጢአት ነውና በጥንተ አብሶ ሰው ሆኖ ቢሆን ለአዳም ለሔዋን ብሎ ሰው ሆነ እንጂ እኛስ በግዝረታችን በመሥዋዕታችን እንድናለን ባሉ ነበርና ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ኃጥአን እንዳለ። ሰአሊ ለነ ቅድስት። ዳግማይ ከሚባለው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥቦውን ልቦውን በልቦናችን ሳይብን አሳድሪብን። ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ፣ ነፍስተ ሰብእ ኩሉ ሲል ነው። የሰው ሁሉ አእምሮ በአፋ በውስጥ በስጋ በነፍስ ደስ ይላታል። ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ፣ ከመላእክት ጋር እንደ መላእክት ክርስቶስን ያመሰግኗታል። ይጸርሑ ወይብሉ እንዲህ እያሉ ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ለሥጋ ከአብና ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድርም እርቅ ተወጠነ። ስምረቱ ለሰብእ የሰው ግዛኑ ይሰጠው ዘንድ አንድም ንባብ ሳይሻ ሰው አምላክ ሆነ፣ አምላክ ሰው ሆነ። የሰው ፍቅር አገብሮት አምላክ ሰው ቢሆን ለላይኛው ሰው አምላክ ሆነ ላለው አንድም በመላእክት ዘንድ ምስጋና ተደረገ፣ በምድርም አንድነት ተደረገ። የኖሎት ከመላእክት ጋር አንድ ሆነው አመሰገኑ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዳለ ቅዱስ ያሬድ። ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን እስመ ሰዓረ ዘትካት የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዳለ ብንያሚ። ወነሠተ ምክሮ ለጸላኢ የዲያብሎስ ምክሩን አፈረሰበት። በሥጋ ከይሲ ተሰውሮ ቢያስትበት በሥጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ ተኀብአ ሰይጣን ውስተ ሥጋ ከይሲ በጉሕሉቱ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም የጸላኢ የዲያብሎስን ምክሩን አፈረሰበት አለ። ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ ነበር። የመከረባቸው ሥጋን ነፍስን ተዋህዶ አድኖበታል። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ እንዳለ ሰሎሞን። አኮ መንክር እስመ ሞኦ ኃያል ለድኩም መንክር እሰ እስመ ሞኦ ድኩም ኃያል ለኃያል እንዲል። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋን የዕዳ ደብዳቤያቸው አጠፋላቸው። መጽሐፈ ግስ ነው። ፍዳን አጠፋ ሲል ነው። አንድም እንዳለ ይሆናል። የሰው ዕዳው በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጽንቶ ስመ ግብርናት ጽፋችሁ ብትሰጡኝ አቀልላችኋለሁ አላቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ያንን በእብነ ሩካብ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ አጥፍቶላቸዋል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶላቸው ወጥቷል። አንድም ወይቀውም እኩይ ፍልስጣ ጸሐፊ ወተምያን እንዲል ዕለት ዕለት የምንሰራው ኃጢአታችንን እየጻፈ የሚያዘክር ሰይጣን አለ። ቄሱ እግዚአብሔር ይፍታ ሲለን ይፋቅልናልና። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። በዳዊት ሀገር ከዳዊት ባህሪ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ዳዊትንም እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ነገር እንደተፈጸመለት ለማጠየቅ ያነሰዋል። ሰአሊ ለነ ቅድስት። አዳምንና ሔዋንን ነፃ ካደረጋቸው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥቦውን ልቦውን በልቦናችን ሳይብን አሳድሪብን። ብርሃን ዘበአማን ሰረቀ ብሎ ነበርና ብርሃን ብሎ አመጣ። እውነተኛ ብርሃን ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል። መዓልትና ሌሊት ይፈራረቀዋል።
ከዚያ ሲለይ ዘበአማን አለ። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዳለ። ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም። ለእና ለ አንድ ወገን፣ ለብእሲት ለመርዓተ በግዑ ለእስራኤል ለርቱዓነ ልብ ለእግዚአብሔር ለዘረድአነ እንዳለው ያለ ነው። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጥ እውነተኛ ብርሃን። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ በእንተ ፍቅረ ሰብእ መጻእከ አለ። አንድም ብርሃን ዘበአማን ሲል ቢገልጽለት የሰው ፍቅር አገብሮህ ልትሞት መጣህን አለ። ወኵሉ ፍጥረት ተፈሥሐ በምጽአትከ። ሰውም በመሆንህ ፍጥረት ሁሉ ደስ አለው። ፍጥረት ያላቸው መላእክት ናቸው። ለሰው በተደረገው ነገር ደስ ይላቸዋልና። ወይሬእዩ ትፍሥሕተ እንተ ትከውን ለካልአን እስመ ዚአሆሙ ይእቲ። አንድም ለራሳቸው በተደረገው ነገር ሥጋዊውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸውና። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአተ ትፍስሕት መንፈስ ቅዱስን ተቀብለው ደስ ብሏቸው። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ ይለዋል። አንድም ለራሳቸው በተደረገው ነገር በማየ አይህ ሰብአ ትካት ሲጠፉ በአንድ ጠፍተዋል። በእሳት ሰብአ ሰዶም ሰብአ ገሞራ ሲጠፉ በአንድ ጠፍተዋል። ከእንግዲህ ወዲህ አዳም ጌታችን ከጌታው ከታረቀልን ጥፋት አያገኘንም ብለው ደስ ብሏቸዋልና። የልደት ዕለት በቋራ በኩል አንድ ባህታዊ ቋርፍ ሲምስ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለች ሚዳቋ ስትዘል እንዳያት። እስመ አድኀንኮ ለአዳም እምስሕተት፣ አዳምን ከስሕተት አድነዋልና፣ አንድም በስሕተት ከመጣበት ፍዳ አድነዋልና። ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት፣ ሔዋንን ከሞት ጻዕረኝነት ነፃ አድርገሃታልና። ወወሀብከነ መንፈሰ ልደት፣ መንፈሳዊ ልደተ ሲል ነው። ረቂቁን ልደት ሰጠህን። መጽሐፍ ቅጽል ከባለቤት ማናበብ ልማዱ ነው። ንፍቀ ታቦት ስጠተ ልብስ እንዳለው ያለ ነው። አንድም ሀብተ ልደትን ሰጥተህናልና። ባረክናከ ምስለ መላእክቲከ፣ ከመላእክት ጋር እንደ መላእክት አመሰገንህ። ልደት ያገናኘናልና። ወአኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዳለ ይፈቅድዎ ያለበት ነው። ሰአሊ ለነ ቅድስት። ብርሃን ከሚባል ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዳለ። ጽንዕትም አለ ሌሎች ሴቶች ቢነጹ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ ጊዜ ጸኒስ፣ ቅድመ ወሊድ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታትን ወለዱልን ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮውን ልቦውን ሳይብን አሳድርብን። አልፋው አ ቢሆን ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳን በእርሷና በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዳለ ዮሐንስ አፈወርቅ። ይህንን ሲጨርስ በያዘችው መስቀል ብርሃን ባርካ ታርጋለች። እርሱም እጅ ነስቶ ይቀራል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አቡነ ዘበሰማያት። የነገውን ውዳሴ ማርያም በፌስቡክ ኦንላይን ገብቼ 10 ሰዓት ላይ 10 AM ላይ አስተላልፋለሁ። እንድታዳምጡ ጋብዣችኋለሁ።